ሰበር ዜና፣ ማንቸስተር ዩናይትዶች በይፋ ተጫዋች ማስፈረማቸው በትላንትናው ዕለት ተረጋግጧል። ሌሊቱን እንደወጡት መረጃዎች ከሆነ ማንቸስተር ዩናይትድ አዲስ ተጫዋች ማስፈረማቸውና እውቁ የዝውውር ዘገባ expert ም ፋብሪዚዮ ሮማኖም "Here we go" ሲል ያረጋገጠው መረጃ ሆኖ ተገኝቷል ማለት ነው። ይህ ተጫዋች ማን ነው የሚለውንም አብረን የምንመለከት ይሆናል። አርሰናሎች ከጊዮኮሬሽ በኩል ያላቸውን ሂደት በይፋ እያጠናከሩ እንዳሉ የወጡ መረጃዎች ያመለክታሉ። ማንቸስተር ዩናይትድ የብሪያን ምቤሞ ነገር እህል ውሃ እያበቃ ይገኛል ሲል ነው እየወጡ ያሉ መረጃዎች የሚያመለክቱት። ማንቸስተር ዩናይትድ ብሪያን ምቤሞን የሚያስፈርሙበት መንገድ እየፈረሰ ይገኛል ሲል ነው የወጡ መረጃዎች ያመለክቱት። ይህ ለመሆኑ ለምንድን ነው ይህ ተጫዋች ወደ ማንቸስተር ዩናይትድ የሚሄድበት እድል እየከሸፈ የሚገኘው የሚለውን አብረን የምንመለከተው ይሆናል። አርሰናል በይፋ ተጫዋች ለማስፈረም የመጀመሪያ ይፋዊ ጥያቄያቸውን አቅርበዋል። ይህም ኖኒ ማዱዌኬ ነው። ስለሱም ብዙ የምንላችሁ ነገር አለ። እንዲሁም ቶተንሃም ሆትስፐርስ የመጀመሪያውን here we go ን አስመልክቶናል በዚህ የክረምት የዝውውር መስኮት። ታዲያም በፕሪሚየር ሊጉ ልምድ ያለውን ተጫዋች ነው ያስፈረሙትና ይህ ልጅ ማን ነው፣ እንዲሁም ደግሞ ለፕሪሚየር ሊግ ውስጥ እንዴት ስጋት ሊሆን ይችላል የሚለውን አብረን የምንመለከተው ይሆናል ማለት ነው። እነዚህንና ሌሎች አጫጭር የዝውውር ዜናዎችን ይዘን ቀርበናል። ኪኮፍ ሀበሻ ዩቲዩብ ቻናላችንን subscribe፣ ቪዲዮን like እንዲሁም ደግሞ ቀረ የምትሉት ሀሳብ አስተያየት ካለ comment section ላይ በማስቀመጥ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። አሁን ወደ መረጃዎቹ። አርሰናል ለኖኒ ማዱዌኬ የመጀመሪያ ይፋ የሆነ የዝውውር ጥያቄ አቅርበዋል ማለት ነው። ታዲያም ለኖኒ ማዱዌኬ የመጀመሪያ 50 ሚሊዮን ፓውንድ ጥቅል ዋጋ ያለውን ጥያቄ አቅርቧል። 40 ሚሊዮን ፓውንድ እና 10 ሚሊዮን ፓውንድ እየታየ የሚጨመር ክፍያ ማለት ነው። ነገር ግን ቼልሲዎች በዚህ ነገር ደስተኛ ሆኗል ሲባል ነው እየተነገረ የሚገኙ። ነገር ግን ትንሽ ቢጨምሩም እንደማይከፋቸው ነው እየተዘገበ ያለው እና ቼልሲዎችም ለዚህም ሲባል በአንዴ ሊስማሙ እንደማይችሉ ነው እየወጡ ያሉ መረጃዎች የሚያመለክቱት። ኤላንጋና ሌሎች ተመሳሳይ አይነት ዝውውሮች ከፍተኛ ወጪን በማስገኘታቸው አንጻር ቼልሲዎችም ከሌሎቹ ዝውውሮች የተናነሰ ዋጋን አይጠይቁም ማለት ነው። ስለዚህ 50 ሚሊዮን ፓውንድ ሌሎቹ ተጫዋቾች በዚህ አይነት ዋጋ አልፈረሙም ለሌሎች ክለቦች። በተለይ ኤላንጋን መመልከት እንችላለን። በ55 ሚሊዮን ፓውንድ ለኒውካስትል መፈረሙ የምናውቀው ነገር ነው። እንዲሁም ደግሞ በዛው ቦታ ያሉ ሌሎች ተጫዋቾችም እየተመለከትን እንገኛለን። እናም ቼልሲዎችም የዚህ ልጅ ዋጋ ከፍ አድርገዋታል እየተባለ ይገኛል እና ፋብሪዚዮ ሮማኖም በክለቦቹ መካከል የመጀመሪያ ይፋዊ ንግግር እንደተካሄደም ዘግቦልናል ማለት ነው። ሌላኛው የአርሰናል መረጃ የሚሆነው በስፖርቲንግ ሊዝበን ቤት ያለው ቪክተር ዮኬሬሽ ነው። ታዲያ ቪክተር ዮኬሬሽ ዝውውር ላይ አርሰናሎች እየሰሩበት እንዳለ እየተዘገበ ይገኛል። ታዲያም ለደጋፊዎቹም እንዲረጋጉ ፋብሪዚዮ ሮማኖ በትላንትናው ዕለት በይፋዊ የዩቲዩብ ገጹ ላይ ባሰፈረው መልእክት ገልጿል ማለት ነው። እናም የአርሰናል ደጋፊዎች ትንሽ እንዲረጋጉ፣ ነገር ግን ክለቡ በጥሩ ደረጃ ከስፖርቲንግ ሊዝበን ጋር እየተደራደረ እንዳለ የዘገበው ነገር ያመለክተናል ማለት ነው። እናም ቪክቶር ዮኬሬሽ ወደ አርሰናል ለመምጣትም ሲል ቀጣይ አርብ ለሚደረገው የቅድመ ውድድር ዝግጅት ላይም እንደማይሳተፍ ቀድሞ አሳውቋቸዋል ሲል ፋብሪዚዮ ሮማኖም አረጋግጦልናል ማለት ነው። ወደ ሌሎች መረጃዎች እናምራ እስቲ። ማንቸስተር ዩናይትድ እናገኛለን። ማንቸስተር ዩናይትድ ከሚሸጣቸው ተጫዋቾች መካከል አሌሃንድሮ ጋርናቾ ዋነኛው መሆኑ ይታወሳል። ታዲያም የክለቦች መቀዛቀዝ እንግዲህ አሌሃንድሮ ጋርናቾን ቆይታ እያሰፋው እንደሚገኝ የምናውቀው ነው። ነገር ግን ሚረር ሌሊቱን ይዞት እንደወጣው መረጃ ከሆነ ናፖሊዎች ድጋሚ ወደዚህ ልጅ ዝውውር ፊታቸውን ማዞራቸው ነው እየተዘገበ የሚገኘው። በ45 ሚሊዮን ፓውንድ ብቻ የዚህ ልጅ ፊርማ እንደሚያገኙ ተስፋ ሰንቀው ነው እያሰቡበት ያለው እየተባለ ይገኛል። ነገር ግን ማንቸስተር ዩናይትድ ከዚህ ልጅ ዝውውር ቢያንስ እስከ 60 ሚሊዮን ፓውንድ ድረስ ማግኘት እንደሚፈልግ ከዚህ ቀደም እንደወጡት መረጃዎች ከሆነ ተመልክተናል ማለት ነው። ነገር ግን የሌሎች ክለቦች ፍላጎት ግን እንደዛ አይደለም ማለት ነው። ሌላኛው መረጃ የሚሆነው ማንቸስተር ዩናይትድ የብሪያን ኤምቤሞን ዝውውር ሊጨናገፍበት እንደሚችል የወጡ መረጃዎች ያመለክታሉ። ታዲያ ይህም የሚሆንበት ምክንያት ቶተናም ነው። ቶተናም የብሬንትፎርዱን ዋን ዊሳን ለማስፈረም ከጫፍ መድረሱን ስካይ ስፖርት ይዘግባል። ታዲያ ይህም ሲሆን ብሬንትፎርዶች ሁለቱንም ኮከብ ተጫዋቾቻቸውን በአንድ ጊዜ ማጣት እንደማይፈልጉ ይታወቃል። ታዲያም የዊሳ ዝውውር መፋጠን ምናልባትም የብሪያን ኤምቤሞን ዝውውር የሚያስቀርበት እድል እንዳለ ነው ስካይ ስፖርት ይዞት የወጣው መረጃ የሚያመለክተውና ማንቸስተር ዩናይትዶች በአፋጣኝ ይፋዊ ሶስተኛ ጥያቄያቸውን ማቅረብ የማይችሉ ከሆነና ከብሬንትፎርድ ጋር ቀድሞ መስማማት የማይችሉ ከሆነ ብሬንትፎርዶች ሁለት ተጫዋቾች፣ ሁለቱ ድንቅ ተጫዋቾቻቸው በአንድ ጊዜ እንዲለቁባቸው ስለማይፈልጉ ያው አንዱን ተጫዋች ማስቀረታቸው እንደማይቀር ነው እንደ ጥርጣሬ የወጡ መረጃዎች የሚያመለክቱትና ምናልባት ኤምቤሙም ሊቀርበት የሚችል እንዳለ እየተዘገበ ነው። ቶተናም እናውቀዋለን የዝውውር ሂደት ላይ ምን ያህል ፈጣን እንደሆነ ማለት ነው። እዛው ቶተናም ቤት እንቆይ እስቲ። አሁን ደግሞ በቶተናም ቤት አዲስ ተጫዋች ገብቷል። በትላንትናው ዕለት here we go ም ተብሏል። እንግዲህ የመሐመድ ኩዱስ ነው ወደ ቶተናም በ55 ሚሊዮን ፓውንድ ክፍያ ብቻ ወደ ቶተናም ቤት ያመራው ማለት ነው። ይህ ተጫዋች እንግዲህ ምን አይነት ድንቅ ተጫዋች እንደሆነ የምናውቀው ነገር ነው እና በክለቦቹ መካከል የተደረሰውን ስምምነት ለመመልከት ያክል በነጮቹ ቤት እስከ 2031 ድረስ የሚያቆየውን ኮንትራትም መፈራረሙ ነው የተገለጸው። ይህ ጋናዊ የመስመር ተጫዋች ምን አይነት ድንቅ እንቅስቃሴንም ሲያስመለክተ እንደነበር እናስታውሳለን። በአያክስ ቤት፣ በዌስትሃምን ቤት ቢሆን እንዲሁም ደግሞ በራሱ በብሔራዊ ቡድኑ ራሱ በጋና ብሔራዊ ቡድን ላይ ራሱ ድንቅ እንቅስቃሴንም የሚያስመለክት አይነት ተጫዋች እንደሆነ የምናውቀው ነገር ነው። አሁን ደግሞ በቶተናም ቤት በአዲስ ማሊያ የዚህን ተጫዋች ቅርጽ የምንመለከተው ይሆናል ማለት ነው። ወደ ማንቸስተር ዩናይትድ ስንመለስ ጁቬንቱስ የዱሳን ቭላሆቪችን ውል ለማቋረጥ ማቀዳቸው የወጡት መረጃዎች ያመለክታሉ። ታዲያ ይህን ተከትሎ ማንቸስተር ዩናይትድ ይበል የሚያሰኝ ዜና ነው ሲል እንደሚያስቡ ነው ዲማርዚዮ ይዞት የወጣው መረጃ የሚያመለክተው። ለማንቸስተር ዩናይትድ ይህንን የመሰለ አጥቂ በነፃ አገኙ ማለት ድንቅ ሊሆንላቸው እንደሚችል ነው እየተዘገበ የሚገኘው። እስቲ ወደ ማንቸስተር ዩናይትድ የመጨረሻው ዘገባ እናምራ። እንደነገርኳችሁ እንደ ቪዲዮ መግቢያ ላይም በትላንትናው ሌሊት ዕለት የመጀመሪያ ዝውውራቸውን ማድረጋቸው ተረጋግጧል፣ ከኩኛ በኋላ ማለት ነው። ይህ ተጫዋች እንግዲህ እንግሊዛዊ ነው። እንግሊዛዊም ሆኖ የመሀል ተከላካይ ነው። 15 ዓመቱ ነው። ታዲያም ፋብሪዚዮ ሮማኖም "Here we go" ሲል አረጋግጦታል። የሚፈርመውም ከፒኤስቪ ኤንዶቨን ክለብ ነው። እናም 15 ዓመቱ ነው። ፕሪሚየር ሊጉም የዚህ ልጅ ዝውውሩን ማጽደቁን ነው እየተመለከትን ያለ ነው ማለት ነው። ታዲያ የዩናይትድ የምልመላ የ coaching staff አባላቶች ደግሞ ላለፉት አንድ አመት እንዲሁም ደግሞ ከዛም በላይ ወራት የዚህ ልጅ እንቅስቃሴ ሲመለከቱ እንደነበር ነው እየተዘገበ የሚገኘው። ኤምስደን ጀምሰን ይባላል የዚህ ልጅ ተጫዋች ስምና እንግሊዛዊ ነው። እንዲሁም የመሀል ተከላካይ ተጫዋች ነው። ድንቅ ብቃት እንዳለውም ፋብሪዚዮ ሮማኖም አያይዞ የወጣው መረጃ ያመለክተናልና ማንቸስተር ዩናይትድ ከኩኛ በኋላ ያሰማው here we go ይህንን ይመስላል። ወደ ሌሎች መረጃዎች እንለፍ። እንግዲህ በሌሎች መረጃዎች ስንመለስ ሬቴጊን እናገኛለን። የአትላንታው ድንቅ የፊት መስመር ተጫዋች ማኑኤል ሬቴጊ በሳውዲው ክለብ አልቃዴስ ቤት አዲስ ፊርማ እንደሚፈርም ተረጋግጧል ማለት ነው። Here we go ም ተብሏል። አልቃዴሴዎች የጣሊያን ሴሪያውን ከፍተኛ ግብ አስቆጣሪ ተጫዋችን የ26 ዓመቱን አጥቂን ሬቴጊን ማስፈረማቸውን በ67 ሚሊዮን ፓውንድ ነው ይህንን ተጫዋች ያገኙት። እንግዲህ ለጊዮኮሬሽ፣ ለቤንጃሚን ሼሽኮ ምን አይነት ዋጋዎች እንደሚጠሩ የምናውቀው ነገር ነው። ይህ ድንቅ ተጫዋች ግን በአትላንታ ቤት የሚገራርሙ እንቅስቃሴዎችን ያስመለከተ ተጫዋች ነው። በአንድ ጨዋታ እስከ አራት ጎሎችን የሚያገባ አይነት ተጫዋች ነው። እንዲሁም ደግሞ በሴሪያ አስቡት፣ እንደ ላውታሮ ማርቲኔዝ ያሉ ድንቅ ተጫዋቾች፣ እንደ ሌሎች sharp አጥቂ የምንላቸው አይነት ተጫዋቾች ያሉበት ሁኔታ ላይ ሳለ ነው ይህ ድንቅ ጣሊያናዊው ተጫዋች ኮከብ ግብ አስቆጣሪ ሆኖ የጨረሰው ማለት ነው። ታዲያ ወደ ሳውዲ የሚያደርገው ዝውውርም ተጠናቋል ተብሏል። በጣሊያን ከሚያገኘው ደሞዝም በ6 እጥፍ በሳውዲ ቤት እንደሚያገኝም ነው የተዘገበው። ለልጁ እንግዲህ ይበልል ያርግለት ብለን እናልፈዋለን ማለት ነው፣ የዚህ ልጅ የዝውውር ዜና ማለት ነው። እንግዲህ አድማጮች፣ ለዛሬው አጠር ባለ መልኩ የዝውውር ዜናዎችን በጥራት አቅርበንላችኋል። ታዲያ ከወደዳችሁትም ቪዲዮን like፣ ቻናሉን subscribe እንዲሁም ቀረ የምትሉት ሀሳብ አስተያየት ካለ ደግሞ comment section ላይ በማስቀመጥ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። በሌሎች መረጃዎች እስከምንገናኝ ድረስ ሰላም።